የሰው ልጅ ጤናማ አካላዊ እንቅስቃሴ እንዲያደርግ ጤናማ አጥንት ሊኖረው ግድ ይላል። አጥንት ደግሞ በተለያዩ ህመሞች ይጠቃል። እኛም ዛሬ ትኩረታችንን አጥንትን ስለሚያጠቃው የሪህ ህመም አድርገናል። ሪህ የአጥንት መገጣጠሚያን የሚያጠቃና ከፍተኛ የሆነ ስቃይ የሚያስከትል ህመም ነው። እኛም ስለዚህ በሽታ መነሻ እንዲሁም ደግሞ አስቀድመን መከላከልስ እንችላለን ስለሚለውና ሕክምናውስ ምን ይመስላል የሚለውን በዛሬው ወቅታዊና ልዩ ጥንቅራችን እንመለከታለን። ፕሮግራሙን እንድትከታተሉ ጋብዘናችኋል።
የመገጣጠሚያ ህመም ስንል እንግዳ ውስጥ ሰውነታችን ውስጥ ትላልቅ የመገጣጠሚያ አካላትና ትናንሽ የመገጣጠሚያ አካላት አሉ። ትላልቅ የመገጣጠሚያ አካላት የምንላቸው ከላይ ሰውነታችን ከእጃችን ብንጀምር ይሄኛው የትከሻ መጋጠሚያ፣ ከዛ ደግሞ elbow የምንለው ወይም የክርን መጋጠሚያ፣ ከዛ ደግሞ የክንድ መጋጠሚያ። እነዚህ ከላይኛው የሰውነታችን ክፍል ትላልቅ መጋጠሚያዎች ሲሆኑ በእግራችን አካባቢ ደግሞ ዳሌ ላይ አንዱ ዳሌ ላይ ነው፣ ሁለተኛው ጉልበታችን ላይ፣ ሶስተኛ ቁርጭምጭሚት ላይ። እነዚህ ሶስቱ ትላልቅ የመገጣጠሚያ አካላት ሲሆኑ ትናንሾቹ ደግሞ በእጃችን ያሉት እነዚህ ትናንሾቹ ወደ 23 የሚሆኑ መጋጠሚያዎች እና እንዲሁም እግራችን ላይ ከአውራ ጣት እንጀምርና ከትልቁ ጣት ጀምረን እና እንደዚሁም ትናንሾቹ አራቱ ጣቶች ሁሉም እያንዳንዳቸው ትናንሾቹ ሶስት ሶስት መጋጠሚያ ሲኖራቸው ትልቁ ጣት ደግሞ ሁለት መጋጠሚያ አለው ከፊት ለፊት የምናየው። እንዲሁም ሌሎች መገጣጠሚያዎች ትናንሽ መገጣጠሚያዎች እንዳሉ ናቸው። ስለዚህ ይህ መገጣጠሚያ ችግር በእንግሊዝኛ አጠራር arthritis ነው የምንለው ወይም በእኛ በአማርኛ አጠራር ቁርጥማት ህመም ነው የምንለው። እና ይህ ቁርጥማት ህመም አሁን የነገርኩት ትላልቅ መጋጠሚያዎችና ትናንሽ መጋጠሚያዎችን ብቻ ሳይሆን ከአንገታችን ጀምረን እስከ ዳሌያችን ድረስ የሚደርሱ ከጀርባ ላይም እንደዚሁ መጋጠሚያዎች አሉ እና እነዚህም በቁርጥማት ህመም ይጠቃሉ። ቁርጥማት ስንል የአጥንት መጋጠሚያ ብዙ አይነት የአጥንት መጋጠሚያዎች አሉ። ከነዛ ላይ እንዘረዝራቸዋለን ብንል ጊዜው ላይ በቃን ይችላል። መጋጠሚያ የሰው ልጅ መጋጠሚያ ባይኖረው ልክ እንደ ግትር ብረት ነበር መሆነው። አንድ ቦታ ለመንቀሳቀስም ራሱ ለመቀመጥም ለመታጠፍም ምንም አያመችም ነበር። ስለዚህ አሁን እንድንቀመጥ የሚያረገን፣ እንድንጽፍ የሚያረገን፣ እንድንሰራ የሚያረገን መጋጠሚያ መኖሩ ነው። ያ መጋጠሚያ ባይኖርና ቀጥ ያለ ቢሆን ምንም የእንደዚህ አይነት ስራዎችን መስራት አንችልም ነበር። በሌላው መልክ ደግሞ ኃይልን ይጨምራል ከአንድ መጋጠሚያ ወደ ሌላ መጋጠሚያ። ያ አሁን እጅ ላይ ካየነው አንድ ክብደት የተወሰነ ክብደት 50 ኪሎ ለማንሳት መጋጠሚያዎች ባይኖሩ ያንን ያህል አይቻልም ነበር። መጋጠሚያዎች effort ን ይጨምራል በፊዚክስ እና ያ effort መጋጠሚያዎች በመኖሩ አንዱ ጡንቻ ለሌላው ጡንቻ ተደምሮ ነው እንደዛ ሊያነሳ የሚችለው። እንደዚሁ ትናንሽ ስራዎችን type ን የመሳሰለ ነገሮች ጭራሽ አይታሰቡ ነበር ይህ መጋጠሚያዎቹ ባይኖሩ። መጻፍንም ጭምር አይታሰብም ነበር። ለመጻፍ አውራ ጣትንና ሌባ ጣት ሁለቷን ተጠቅመን ነው የምንጽፈው በአብዛኛው። እና በጣም እጅ ላይ ወሳኝ የሆነች አውራ ጣቷ ነች። ለዚህም ነው በአማርኛ አጠራር አውራ የተባለችው። ሌላው እነዚህ አሁን መጋጠሚያዎችን በአጭሩ እንደዚህ ብጠቅሳቸው ይህ መጋጠሚያዎች ስንሄድም ስንጽፍም ስንንቀሳቀስም አንድ አጥንት ከሌላው አጥንት ጋር ጭራሽ አይነካካም። በመሀሉ ምን አለ? ዘይት አለ። ያ ዘይት ኃይል ይጨምርለታል፣ እንዳይነካካ ያደርገዋል፣ ህመም እንዳይኖር ያደርገዋል። የዚህ ዘይት ችግር ሲኖር ስቀጥን የምንለው በአጠራራችን እና መጠኑ ደግሞ ስቀንስ አንዱ አጥንት ከሌላው አጥንት ጋር ወይም የላይኛው ከታችኛው አጥንት ጋር መነካካትን ይጀምራል።
መነካካት በሚጀምርበት ጊዜ ህመምን ያስከትላል። ሌሎች ደግሞ metabolic disease ኦች የምንላቸው አሉ እና uric acid እና ሌሎችም እነ Gaucher's disease በዚህ አጠራር ነው። በእኛ አጠራር በተለምዶ ሪህ የምንለው አጠራር ነው። ሪህ የምንለው እንደዛውን እሱም ራሱን የቻለ ለዚህ ህመም አስተዋጽኦ አለው እና በአጠቃላይ ስንገልጸው የቁርጥማት በሽታ የውስጥ መጋጠሚያዎች ውስጥ ያለ ችግር ነው። በዋነኛው inflammation ወይም መጋጠሚያዎቹ ላይ ነጭ የደም ሴል እየጨመረ ይመጣና እነዚህን በመሸርሸር ህመሙን እንዲከተል ያደርጋል። ከዛም ቆይቶ ዘይቱ እየቀጠነ ይመጣል እና አስከትሎም ዘይቷ መጠኗ ትቀንሳለች እና ጫፍ ላይ መሸርሸርን ያስከትላል። የመጋጠሚያ ህመም ምልክቶች በአብዛኛው ጊዜ አንድ ሰው ሲንቀሳቀስ ያቺ መጋጠሚያው ላይ ህመምን ይሰማዋል። ያንን ህመም አለኝ ብሎ ይቀጥላል። ከዛ ህመም ቀጥሎ ደግሞ ምንድነው የሚከተለው? በአንዳንዱ የህመም አይነቶች መጋጠሚያው ያብጣል፣ እብጠትን ያስከትላል። ያ ፈሳሽ ይይዛል። ከዛ የውስጡን ፈሳሽ ዘይት ጨምሮ ቁጣን በሚያስከትልበት ደረጃ ላይ ነው እንደዛም ጨምሮ እና በዛ ጊዜ እብጠትን ነው የሚያስከትለው። ከዛ ከእብጠት በኋላ ደግሞ እንቅስቃሴውን ይገታዋል። ማለት መቀመጥ የሚፈልገውን ቁንጥጥ ብሎ መቀመጥ አይችልም። ጉልበት ላይ ህመም ከሆነ ለመጸዳዳትም ራሱ እያስቸገረው ይመጣል። በትናንሽ መጋጠሚያዎች ላይ ከሆነ ደግሞ መጻፍ፣ type ማድረግ፣ ትናንሽ የአጥንት እንደ እጆቹን መጠቀም በጣም ያስቸግረዋል። እግር ላይ ሲሆን ደግሞ እንደዛውኑ ጫማውን አድርጎ መንቀሳቀስ ያስቸግረዋል እና እንደ ልቡ ደረጃ መውጣት፣ ፈጠን ፈጠን ብሎ መሄድ፣ እነዚህም በሙሉ መግታት ይጀምረዋል። ስለዚህ በመጀመሪያው ደረጃ ህመም ሲሰማው ህመሙ የተወሰነ ጊዜ ረጅም ጊዜ ስለሚገፋ በዛ ህመም ከ3 ወር እስከ 6 ወር ባለው ጊዜ ውስጥ ህመም ይኖረዋል እና በዛ ጊዜ ነው ብዙ ጊዜ በሽተኞቹ እኛ ጋር የሚመጡት። መጀመሪያ ጊዜ ሲጀመር እንዴት ነበር የጀመረ? እስቲ ትዝ የሚልህ ነገር።
አውራ ጣቴ አበጠች።
አውራ ጣት እስቲ አሳየኝ። አውራ ጣት። ብዙ ጊዜ መጋጠሚያው ላይ አውራ ጣት እዚህ አካባቢ ነው እብጠትን የምናገኘው እና ይሄም ያስቸግራቸዋል እና እንቅስቃሴውንም ራሱ እየገታው ይመጣል እና በዚህ እየቆየ ስመጣ ካልታከመው እነዚህም በሙሉ deformed ያደርገዋል። ግን ሕክምናውን በጊዜ ስለጀመረው ስለ ሪህ ምን እንደሆነ አሁን በሽተኛው ራሱ በደንብ ያውቀዋል። በደንብ ገልጾልናል ስለ ሪህ ምን እንደሆነ ክትትል ስለነበረው። ከዚህም አልፎ አሁን ከትናንሽ ጣቶች ቀጥሎ ትላልቅ ጣቶችን ነው የሚይዘው፣ ትላልቅ መጋጠሚያዎችን። አሁን በዚህ ጊዜ ይህ በሽተኛችን ያለው መጠነኛ ህመም ጉልበት ላይ ነው። የትኛው ጉልበት ላይ ነው ያለ? እዚህኛው ላይ። እስቲ ያኛውን ጫማህን አድርግና ጉልበትን አንዴ check እናድርግ።
እሺ።
ይህ መጋጠሚያ ነው። ይህ መጋጠሚያ የጉልበት መጋጠሚያ መጠነኛ እብጠት ብቻ ነው ያለው እና ፈሳሽ ነገር ይታየናል። እዚህ ጋር አሁን እንደዚህ pull በምናደርግበት ጊዜ ይሄ አሁን ፈሳሽ እንዳለው ይታያል። ይህን ፈሳሽ ከበዛ በጣም በ syringe በ needle እናወጣዋለን። ካልበዛ ግን ጊዜ እንሰጠዋለን። በሽተኛው ያውቀዋል ምን ማድረግ እንዳለበት ተመክረዋል። ምግብን በመቆጣጠር ብቻ uric acid ን ይቀንሳል እና እንዲሁም ይመጣና በ4 ሳምንት አንድ ጊዜ uric acid መጠኑን check ያስደርጋል። Uric acid ኡ ከፍ ካለ ሕክምናውን ጀምሮ በሳምንቱ እንደገና check ያደርገዋል። Normal ከሆነ ግን በ4 ሳምንቱ እንደገና በወሩ check ያደርገዋል እና ይህ ማውጣት አያስፈልገውም በዚህ ደረጃ እና መጋጠሚያው እና አሁን ፈሳሽ እንዳለው ነው የሚያሳየኝ። እና ለዚህ በሽተኛ ከ4 ሳምንት በኋላ መጥቶ ይህን ጉልበት check መደረግ አለበት፣ መታየት አለበት። በእኛ ሀገር አጠራር ሪህ ነው የምንለው፣ ግን በእንግሊዝኛ ወይም በሕክምና ቃሉ ደግሞ uric acid የምንለው ነው። Uric acid ልክ እንደ ስኳር በሽተኞች ህመም፣ የስኳር በሽተኛ ህመም ኢንሱሊን ማነስ ወይም መጥፋት ሲሆን፣ የሪህ ደግሞ የአንድ ፕሮቲን ከ kidney ያችን መውጣት ያለባትን purine ን እዛው ስለሚያስቀርና ያቺ ፕሮቲን መጋጠሚያዎች ውስጥ እየተጠራቀመች መሸርሸርን ስለምታስከትል ነው እና ያ ሪህ ይባላል። ይህ ሪህ በአብዛኛው እድሜያችን 40 ዓመት አካባቢ ሲደርስ ነው የሚታየው። እንደዛ ስል ደግሞ ሁሉም ሰው 40 ዓመት መድረስ ግዴታ ያለበት ያንን ሪህ ካለበት እንዲያይ። ግን ያቺ ሪህ በአብዛኛው ስታቲስቲክስ ላይ የሚያሳየን እድሜያችን 40 ዓመት አካባቢ ሲደርስ የሪህን ህመም ያለበት ሰው መንገር ይጀምራል። አጀማመሩ እንዴት ነው? እንደሌላው እንደ ቁርጥማት በሽተኛ በትናንሽ አጥንቶች ቁርጥማት ሳይሆን ሪህ በእግር ትልቋ ጣት የመጀመሪያው መታጠፊያ ጣት ላይ እዚች ላይ ህመም ይጀምራል። እችን አሁን የምናያት ነች። እቺ ትልቋ ጣት ነች። ይህ በትልቁ ጣት ህመም ሲጀመር ከህመሙ ጋር በሽተኛው ህመሙን እንዳው እንትን complain ሳያደርግ አንዳንዱ በቃ እንደዚሁ አሞኛል እያለ ቢቆይ እንኳን ትንሽ ቆይቶ እብጠትን ነው የሚያስከትለው። እብጠትን ካስከተለ በኋላ ያ እብጠት ጫማም ሊያስደርገው ይችላል። መራመድ ላይም ህመም ሊያጋጥመው ይችላል። እንደዚህ ስል የመጀመሪያ ምልክቱ ነው እዚህ ላይ ሪህ እንጂ ሌሎችንም መጋጠሚያዎች ያጠቃል። እንደዚሁ ትናንሽ መጋጠሚያዎችንም ትላልቅ መጋጠሚያዎችንም ጉልበትንም እጅ ላይም እንደዚሁ የማጥቃት ችግር አለበት። ሲጀምር በትልቁ ጣት በእግር ጣት በአንዱ በኩል ይጀምራል። ከዛም ሁለተኛው እግር ላይ ይከተላል። ይህ ሕክምናውን በመድኃኒት ብቻ አይደለም የምንሰጠው። Uric acid ን ከፍ የሚያደርጉ ነገሮችን በሙሉ ለይቶ አሁን high protein የሆኑት እንደ እንቁላል፣ ስጋ እና ከሌላው ደግሞ ገብስ፣ ቢራ ያ ሁሉ ይከለከላል በ uric acid ጊዜ እና እነዚህን መከልከል የግድ ያስፈልጋል። ምክንያቱም ይህ ፕሮቲን ነው፣ ሰውነታችን ውስጥ ስለማይወጣ እዛው ሄዶ ይጠራቀማል መጋጠሚያዎቹ ላይ። መጋጠሚያዎቹ ላይ በሚጠራቀምበት ጊዜ ያንን ህመም ወይም ቁስለትን inflammation ን ያስከትላል። ስለዚህ አንደኛው አማራጭ ምግብን በመቆጣጠር ልክ ይህ ፕሮቲን ኃይል ያላቸውን ምግቦች በመቀነስ ይህን ህመም ሊቀንሰው ይችላል። ልክ እንደ ስኳር በሽተኛ ስኳር እንደማይበላ ሁሉ ይህንን እንከላከላለን። ሁለተኛ ደግሞ ከዚህ ውጪ መድኃኒቱን እንጀምርለታለን። መድኃኒቱን ይወስዳል። መድኃኒቱ ይህ ፕሮቲን እንዲወገድ ያደርግለታል። ከዛ ልክ ያ ፕሮቲን እየቀነሰ ሲመጣ ህመሙም ይቀንሳል እና በላቦራቶሪ ደግሞ እንደዛውኑ uric acid ኡን ዝቅ እያለ ይመጣል። ከ6 በታች ሆኖ እናገኘዋለን። በዛ ጊዜ control እያደረግን እየተቆጣጠርን መቀጠል ያስፈልጋል። አመጋገብን በምን በምን አስተካከልከው? ለምሳሌ የተነገረህ ነገር ምን ምን ነበር?
ፕሮቲኖች አትጠቀም።
ፕሮቲኖች ተብለሃል። ስጋ ነክ፣ እንቁላል፣ ሌላውስ?
አትክልቶች።
አትክልቶችን ብላ ተብለሃል። እሺ።
እና ለውጥ አምጥቷል።
አሁን ይሄ ለውጥ አምጥቷል። ይሄ ትልቅ ነገር ነው። ይሄም ብዙ ጊዜ የምናዘው ነው። አሁንም በዛው እንድትቀጥል እንፈልጋለን። Uric acid ስንት ሆኖ ነበር?
10።
10 ደርሶ ነበር። Okay።
አሁን ወደ 7 6።
አሁን ወደ 7 እና 6። አሁን መድኃኒቱን እየወሰድክ ነው ወይስ?
በአመጋገብ ነው።
በአመጋገብ ነው control እያደረግከው?
በፊት ወስደው ነበረ።
ይሄ አስፈላጊ ነገር ነው። ሕክምናው ሪህ ይድናል ማለት አይደለም፣ እንቆጣጠረዋለን። ልክ ስኳር በሽተኞች እንደማይድኑ ሁሉ ስኳር በሽተኛ ይቆጣጠረዋል እንጂ አይጠፋም ሰውነታችን ውስጥ። ስለዚህ ሪህም እንደዚሁ ሰውነታችን ውስጥ አይጠፋም። ያን ፕሮቲን እየቀነስን purine የማይበዛበት ፕሮቲን እየወሰድን፣ ያ ፕሮቲን ለሰውነታችን ያስፈልጋል። ግን ሪህን የሚያስከትል ፕሮቲን እንደ እንቁላል አይነት፣ አሁን እንደ ስጋ፣ የከብት ስጋ፣ ሌላውም ደግሞ እንደ ቢራ ቅድም የጠቀስኩት እነሱ አስፈላጊ አይደሉም። ስለዚህ vegetarian በመሆን ወይም አትክልት በመብላት ሰውነታችንን ማቆየት እንችላለን። እንዲሁም uric acid ኡ ከፍ በሚልበት ጊዜ መድኃኒት እየወሰድን እንቀንሰዋለን እንጂ ጠቅላላ ይጠፋል ማለት አይደለም። ይህ genetic ነው። አንድ ከዘር የሚተላለፍ፣ ሁለተኛ ደግሞ ከጂን መቀየር የሚመጣ ነው እንጂ ይህን በሽታ እንዳይዘን የምናደርገው አይነት ምንም አይነት የለም። በሽታው ግን ከተከሰተ መከላከል እንችላለን። መጋጠሚያዎቻችን እንዳይጠቁ እና deformed እንዳይሆኑ መልካቸውን ነው የሚያጡት። መጋጠሚያዎቹ ተበልተው ልክ በቃ ሁሉም መጋጠሚያዎች ላይ በተለይ እጃችን ላይ እና የተለያየ እብጠቶችን አስከትሎ እጃችንን እጅ የማይመስልበት ደረጃ ላይ ሊያስከትል ይችላል። ቸል ካልነው። ቸል ካልተባለና ከተቆጣጠርነው ግን በመድኃኒት በምግብ ከተቆጣጠረን ለዛ ደረጃ አይደርስም እና መከላከል እንችላለን።